ሰላም ውድ አድማጮቻችን፣ እንደምን አላችሁ? ሳምንታዊ የሆነ ፕሮግራማችንን ይዘን ወደ እናንተ መጥተናል። ከክፍል አንድ የቀጠለ ፕሮግራማችን ስለ ሮበርት ሃንሰን የአንዲት የሲንዲ የምትባል የ17 ዓመት ሴት ልጅ የመድፈር ጥቃት አድርሶባት እንዲሁም የመግደል ሙከራ ሊያደርስባት ባለበት ጊዜ ራቅ ወዳለ ቦታ በወሰዳት ባለ ጊዜ ሲንዲ በጣም እድለኛ በመሆኗ በጣም በአስገራሚ ሁኔታ ያመለጠችበት ሁኔታን አይተናል። እና ደግሞ በከተማው የነበረው መርማሪ ፖሊስ Officer ግሬግ የሚባል ፖሊስ እጅም ገብታ ያለውን case በማጥናት ላይ ሳሉ ይሄ ባለሀብት የከተማው በጣም ከበርቴ ባለሀብት በመሆኑ ይሄ case እንዲቋረጥ አድርጎ ነበረ። ግን ይሄ Officer ግሬግ የተባለው መርማሪ በጣም ሮበርት ሃንሰን ላይ በነበረው ማስረጃዎች የበለጠ በራሱ በኩል ጥናት በማድረጉ የተወሰነ ማስረጃዎች ሰብስቦ ለአላስካ ከተማ ለሚገኙ የአላስካ ግዛት ወታደሮች በማስተላለፍ ሳጅን ፍሎቲን ወደሚባል የአላስካ ወታደር ነው ወደዛ case ኡን አምርቶት ነበርና ታሪካችን አቆሙበት የነበረው ከዛ እንቀጥላለን ማለት ነው።
እሺ እንግዲህ ሀዩ እንዳልሽው የከተማ ፖሊስ መምሪያ መርማሪ ፖሊስ የነበረው Officer ግሬግ በሮበርት ሃንሰን ላይ ያጠናከረውን document ለአላስካ ወታደር እንዳስተላልፈ ነግረሽናል። በዚህ case ላይ የአላስካ ግዛት ወታደሮች የገቡበት ዋነኛ ምክንያት ባለፈው ሳምንት ለማውራት እንደሞከርነው የአላስካ ግዛት ከሌሎች የአሜሪካ ግዛቶች የሚለያት በፌዴራል መንግስት ስር በመሆኗ፣ እንዲሁም ደግሞ ባለፈው መጨረሻ አካባቢ ለማለት እንደሞከርነው የክረምቱ ወቅት በሚመጣበት ወቅት የአራት ሰዎች አስክሬን በከተማዋ ላይ በመገኘቱ፣ ይህ ደግሞ ተያያዥ ያለው ግድያዎች በመሆኑ አራት አስክሬን በአንድ ከተማ ላይ በመገኘቱ ጉዳዩ ከክልል ፖሊሶች በላይ በመሆኑ የፌዴራል መንግስት ይህን ጉዳይ መከታተል ጀምሮ ነበረ። ሮበርት ሃንሰን ላይ document ኡን አጠናክሮ ለከተማው አስተዳደር ለከተማ ፖሊስ ሲያስገባ የከተማ ፖሊስ በሮበርት ሃንሰን ላይ ሲደረግ የነበረው ምርመራ መቋረጥ እንዳለበት የነገረው እና ይህንን የተረዳው Officer ግሬግ አላስካ ከተማ ላይ የተከናወኑ ስላሉ ምርመራዎች information ስለነበረው ቀጥታ የአላስካን ወታደሮች በማናገር ይህን መረጃ ስለዚህ ሰው ያጠናከረውን መረጃ አስተላልፏል። እና አንቺ እንዳልሽው በከተማ ውስጥ የተገኙትን ግድያዎች ሲከታተል የነበረው ወታደር ሳጅን ፍሎቲ ይባላል። ስለዚህ Officer ግሬግ ሳጅን ፍሎቲን አግኝቶት ስለ ሮበርት ያጫውተዋል። ከሲንዲ ጋር ያለውን case በሙሉ ለዚህ ለሳጅን ፍሎቲ ይነግረዋል ማለት ነው። ሳጅን ፍሎቲም እንግዲህ ይህን ጉዳይ በጥልቀት ሲከታተል ነበር። የአራቱን ግድያዎች ምንም አይነት ተጠርጣሪ ሰው ማግኘት አልቻለም ነበር። ለዚህ ወንጀል ብቁ ነው ያለውን ሰው እስካሁን ድረስ ማግኘት አልቻለም ነበር እስከዚህ ሰዓት ድረስ። ነገር ግን ስለ ሮበርት ሃንሰን በሰማበት ወቅት በጣም ነበር ደስታ የተሰማው። ምክንያቱም የሮበርት ሃንሰን ባህሪያቶች ይህን ግድያ ለመፈጸም የሚችል አይነት ሰው ሆኖ ነበር ያገኘው ማለት ነው። የሮበርት ሃንሰንን document ከ Officer ግሬግ ከተቀበለ በኋላ በደንብ ስለ ሮበርት ተጨማሪ ጥናቶችን አድርጓል። እንግዲህ ሳጅን ፍሎቲ Officer ግሬግ ከሰጠው መረጃዎች በተጨማሪ ባደረገው ምርመራ መሰረት የሮበርት ሃንሰንን የክስ መዝገቦች ባገላበጠበት ወቅት አንዲት ሴት ሮቢን የምትባል ወጣት ሴት ላይ ስላደረገው ጥቃት ማየት ችሏል። ልክ እንደ ሲድኒ አይነት ጥቃት ፈጽሞባታል ሮበርት ሃንሰን በዚህ ሴት ላይ። እቺ ሴት የምትሰራበት ካፌ ስራውን ከጨረሰች በኋላ መኪና ወደ አቆመችበት ቦታ የመኪና ማቆሚያ ቦታ በምትሄድበት ወቅት ሮበርት ሃንሰን የተከታተላት ስለነበረ በጠመንጃ አስፈራርቶ በመኪናዋ ይህችን ልጅ ወደሚኖርበት ቦታ ወስዶ የወሲብ ጥቃት ይፈጽምባታል ማለት ነው። እና ልክ እንደ ሲንዲ ሁሉ የወሲብ ጥቃት ከፈጸመባት በኋላ ምወስድሽ ቦታ አለ በማለት እችን ልጅ ወደ አላስካ ምድረ በዳ ይወስዳታል ማለት ነው በመኪና። ልክ ወደ አላስካ በጣም ወደ ውስጥ የአላስካ ምድረ በዳ ውስጥ በጣም ከተጓዙ በኋላ አንድ የሆነ ቤት ያገኛሉ። ብዙ ጊዜ እንዲህ ጫካ ውስጥ ሰዎች መኖሪያ ቤት ይሰራሉ። ለተወሰነ በአመት ውስጥ ለተወሰነ ጊዜ ብቻ የሚዝናኑበት፣ ሌላውን ወቅት ሌላውን ጊዜ ደግሞ ክፍት የሚቀመጡ ቤቶች አሉ፣ ትናንሽ ቤቶች ማለት ነው፣ summer house የሚባሉ። እና እንደዛ አይነት ቤቶች ያገኛል። ከዛ አሁንም እዛ ውስጥ ያስገባትና ይደፍራታል ነው ሮቢን የምትባለዋን ሴት። ከዛ በኋላ ግን ሮቢን እንደተናገረችው በጣም በቃ እንደሚገላት በጣም እርግጠኛ ነበረች። ነገር ግን ታናግረዋለች እንዳይገላትና ነፃ እንዲለቃት። እና ያው ምን እንደተፈጠረ ባናቅም ሮበርት ሃንሰን እሺ ይላታል፣ ሳይገላት ይለቃታል። ነገር ግን ምንም ነገር ለፖሊስ ከተናገረች ልጆቿን እንዲሁም ቤተሰቦቿን እንደሚገድል ያስፈራራት። እሷም እሺ ብላው ከሮበርት ሃንሰን ራሷን ካተረፈች በኋላ ቃሏን ለፖሊስ ሰጥታ ነበረ። የሮቢን አባት ወታደር ነበረ። ከሲንዲ ለየት የሚያደርጋት እሷም የተከበረች ሴት ነበረች እና ፖሊሶች የእሷን ጉዳይ በጥልቀት ነበር ያዩት፣ የተከታተሉት። እንደዚህ ቀደም ሁሉ የከተማው district አሁንም ሮበርት ሃንሰን ላይ ክስ ለመመስረት ፈቃደኛ ሳይሆን ቀርቶ ክሱ ቀርቷል ማለት ነው። በቂ መረጃ የለም፣ ሮበርት ሃንሰንን ለክስ የሚያስቀርብ በቂ መረጃ የለም በሚል ማለት ነው። እና በተጨማሪ ደግሞ ሮበርት ሃንሰን በ1979 አንድን ሴት ልጅ ወስዶ ወደ ቤቱ አሁንም የመድፈር ሙከራ ካደረገ በኋላ እቺ ሴት እርቃኗን እንደ ሲድኒ እርቃኗን ሮጣ ወደ ጎረቤት ታመልጣለች። በዛ ምክንያት እቺ ሴት ራሷን ታተርፋለች። ነገር ግን የዚች case ጉዳይ አሁንም ፖሊስ ምርመራ ቢያደርግም ምንም አይነት ክስ ሮበርት ላይ ሊመሰረት አልቻለም ማለት ነው፣ በቂ መረጃ አልተገኘም በሚል። ሳጅን ፍሎቲ የሮበርት ሃንሰንን ታሪኮች ሲመለከት፣ የወንጀል ታሪኮች ሲመለከት እኚህን አራት ሰዎች ስለመግደሉ ምንም ጥርጣሬ አልነበረበትም። ምክንያቱም አንድ መርማሪ ፖሊስ አንድን ሰው ለአንድ ወንጀል ሲጠረጥረው የሚያየው ነገር አለው። አንደኛ ከዚህ በፊት የሰራው history አለው፣ history of similar crime የሚባል፣ ማለት በተመሳሳይ ወንጀል አድርጓል ወይ የሚለው። ይሄ ትክክል ነው። ምክንያቱም ሮበርት ጋር የሚያያዙ ተመሳሳይ ወንጀሎች አድርጓል። ሌላኛው ደግሞ እንደተናገርነው በጣም የማደን ብቃት ያለው፣ በከተማው ውድድር ያሸነፈ ሰው ነው። እና ሞቶ የተገኙ አራት ሴቶች የተገደሉበት ቀለሃ የአዳኝ ሰዎች የሚይዙትና የሚያዘወትሩት ቀለሃ ነበር እና ሮበርት ሃንሰን አቅሙ አለው እኚህን ወንጀሎች የመስራት። ሌላኛው ደግሞ እኚህ ግድያዎች የተከሰቱት በአላስካ ምድረ በዳ ውስጥ ነው እና ይሄ ደግሞ ከከተማዋ እኛ አካባቢዎች ለመሄድ አየር ያስፈልጋል ማለት ነው። ማንም ሌላ ሰው በቀላሉ የሚሄድባቸው ቦታዎች አይደሉም። ከከተማው የተገነጠሉ ደሴቶች ናቸው። እና እንደምናውቀው ደግሞ ሮበርት ሃንሰን የራሱ የግል ሄሊኮፕተር አለው። እኚህ ቦታዎች ላይ ይሄዳል ማለት ነው። ስለዚህ ተመሳሳይ crime ኦችን አድርጓል፣ አቅሙ አለው፣ means ኡም ደግሞ አለው፣ ትራንስፖርት means ኡም አለው። እኚህ ቦታዎች ላይ or እኚህ ወንጀሎች ላይ የመገኘት means ኡም አለው ማለት ነው። ስለዚህ ሳጅን ፍሎቲ አእምሮ ውስጥ እሱ perfect ተጠርጣሪ ነው። ሳጅን ፍሎቲ ምን ያደርጋል? ለከተማው የአቃቢ ሕግ ሮበርት ላይ የበለጠ መረጃ ለማቀናበር ቤቱን እንዲመረምሩለት የምርመራ ወረቀት search warrant የሚባለው እንዲጠይቁለት ጥያቄ ያቀርባል ማለት ነው። ነገር ግን ያው በውጭ ሀገር ላይ መርማሪ ፖሊስ ቤትሽ መጥቶ ያለምንም በቂ ምክንያት ሊመረምር አይችልም። ከፍርድ ቤት፣ ያው እንደ ኢትዮጵያ ከፍርድ ቤት ፍቃድ ሊያወጣ ይገባል። ነገር ግን ከፍርድ ቤት ፍቃድ ለማውጣት ራሱ መረጃዎች ያስፈልጉታል። ዝም ብሎ አንቺን ስለጠረጠረ ብቻ ከፍርድ ቤት የቤት ብርበራ ፍቃድ ማግኘት አይችልም። ፍርድ ቤቱ ማሳመን መቻል አለበት። አንድ መርማሪ ፖሊስ በቂ የሆነ ይሄ ሰውዬ ለመጠርጠር ራሱ በቂ የሆነ መረጃ ያስፈልጋል ማለት ነው። እና ሳጅን ፍሎቲ እንግዲህ ይሄን ሰውዬ ቤት ልበርብር፣ የመበርበሪያ ፍቃድ ይሰጠኝ ብሎ ነበር ያቀረበው ማለት ነው። ነገር ግን የከተማዋ አቃቢ ሕግ ጥያቄውን ውድቅ አድርገዋሉ ማለት ነው። በቂ መረጃ የለህም፣ መጀመሪያ በቂ መረጃ አምጣና ይሄ ሮበርት ሃንሰን ቤት ለመፈተሽ ፍቃድ እንጠይቃለን ነው ያሉት። እና ያው ስታዩ፣ ይህ ነገር ስታዩ ሮበርት ሃንሰን በአካባቢው በጣም ባለጸጋ በመሆኑ ይመስላል እኚህ የከተማው አቃቢ ሕጎች ቤቱን እንኳን ለመበርበር አልደፈሩትም። ይሄ ክስ ለመመስረት አይደለም፣ ቤቱን እንኳን መረጃዎችን ለመሰብሰብ ቤቱን search ለማድረግ እንኳን ፈቃድ ለመጠየቅ ጠይቆ ፍርድ ቤት decline ማድረግ አይደለም፣ እነሱ ጥያቄውን ራሱ ለማቅረብ ፈቃደኞች እንዳልሆኑ ያሳያል። እና በዚህ በጣም ነው የተናደደው ሳጅን ፍሎቲ። ነገር ግን ህግ ስለሆነ ምንም እንኳን ሳጅን ፍሎቲ የፌዴራል፣ በኢትዮጵያ context እንደ መከላከያ እንደማለት ነው፣ የፌዴራል የወታደሮች member ነው። ነገር ግን ከተማዋ አቃቢ ህግ ክስ ለመመስረት ፈቃደኛ ካልሆነ ክስ መመስረት አይችልም ማለት ነው። በመሆኑም ፍሎቲ ያለው አማራጭ ምንድን ነው? ሮበርት ሃንሰን ላይ ያለውን እስካሁን ያከማቸውን ነገር more ማጠንከር ነው ያለበት ማለት ነው። ይሄ በመሆኑ ለ FBI ዮች ይደውልና FBI ዮች behavioral science የሚባል ነገር ምንድን? Behavioral science ማለት የሰው ልጅ ባህሪያቶችን የሚያጠኑ ሳይንቲስቶች አሉት FBI ማለት ነው። እና ጀምስ ሆርን እና ጆን ዳግላስ የሚባሉ በጣም በዚህ ሳይንስ ላይ እንደ ዓለም በጣም ታዋቂ የሆኑ ብዙ መጽሐፍትን የጻፉ ሰዎች አሉ። Specially በግድያ ጋር የተያያዙ ጥናቶችን ያደረጉ፣ በጣም ከዚህ በፊት ሰዎችን የገደሉ ሰዎችን interview በማድረግ ይሄ ባህሪያትን፣ የገዳዮችን ባህሪያትን ያጠኑ ሰዎች አሉ፣ agent ኦች አሉ FBI ውስጥ የሚሰሩ። ፍሎቲ እኝን ሰዎች ያገኛቸዋል ማለት ነው። እና ለእነዚህ ሰዎች ስለ ሮበርት ሃንሰን ምንም ሳይናገር፣ information ሳይሰጣቸው፣ or ሌላም በዚህ ወንጀል ላይ ስለጠረጠራቸው ሰዎች ምንም አይነት information ሳይሰጣቸው የወንጀሉን information፣ ከወንጀሉ ጋር የተገኙትን ነገሮች ማለት ነው፣ ወንጀሉ አካባቢ የተገኙ ነገሮች እና በዚህ ወንጀል ላይ ተጠቂ የሆኑትን ሰዎች እድሜያቸውን፣ መልካቸውን፣ ባህሪያቸውን፣ ስራቸውን ማለት ነው፣ victim profile የሚባለው ማለት ነው፣ የተጠቂዎች ማንነት የሚገልጽ document፣ እንዲሁም ደግሞ crime scene የሚባል የ crime ኡ ወንጀሉ የተከሰተበትን አካባቢ መረጃ ለእነዚህ ለጀምስ ሆርን እና ለጆን ዳግላስ ይሰጣል ማለት ነው። እና ይሄን ያጠኑ አጥንተው ማን ነው እንዲህ አይነት ወንጀል ሊሰራ የሚችለው ወይም ምን አይነት ባህሪ ያለው ሰው ነው እንዲህ አይነት ወንጀል ሊሰራ የሚችለው የሚለውን develop ያደርጋሉ ማለት ነው። Profile develop ያደርጋሉ ማለት ነው። እና ከተወሰነ ወቅት በኋላ ይሄን profile ይዞ ወደ ሳጅን ፍሎቲ ይመለሳሉ። ይሄም በጣም የሚገርም ነገር በጣም detail ነው ይሄ profile ማለት ነው። ምንድን ነው ያሉት እኚህ ሁለቱ የ FBI agent ኦች? አንደኛ ይሄን ወንጀል የሚፈጽመው ሰው እድሜው በ40 ዓመት አካባቢ ነው ገደማ ነው ይላሉ። ሁለተኛ ይሄን ወንጀል የፈጸመው ሰው ተብታባ ነው፣ ሲናገር ተብታባ ነው ይላሉ። ሶስተኛ ይሄን ወንጀል የፈጸመው ሰው በአካባቢው ላይ በጣም የሚወደድና በሀብትም ደረጃ upstanding የሆነ ሰው ነው።
እነዚህ ሰዎች ይሄ በዚህ ጉዳይ ላይ ጥናት አድርጉ ተብለው ነው እንትን ያደረጉት ወይስ already በጻፉት መጽሐፋቸው type አውጥተው ነው? ማለት አልገባኝም። አሁን ይሄን ሊሉ የቻሉት በዚህ ወንጀል ላይ ተመስርተው ጥናት አድርገው ነው?
ጀምስ ሆርን እና ጆን ዳግላስ የታወቁ ሳይንቲስቶች ናቸው። ቅድም እንዳልነው ስለ ሰው ልጅ ባህሪ ጥናቶች አሏቸው፣ እውቀቱ አላቸው ማለት ነው። እና ምንድነው የተሰጣቸው ለእነዚህ ሁለት ሰዎች? ይሄ አላስካ ላይ የተከሰተ ወንጀል document ኦች ናቸው የተሰጧቸው። ነገር ግን ስለ ሮበርት ሃንሰን ምንም አይነት information አልተሰጣቸውም። የተሰጣቸው አንደኛ victim profile፣ የሟቾቹን ማንነት የሚገልጽ document እና crime scene ኑን የወንጀሉ የተከሰተባቸው ቦታዎች ላይ ተሰጣቸውና ይሄን ወንጀል ሊሰራ የሚችል ሰው ማን ነው፣ ባህሪያቶቹን አውጡ ሲባል የሆነ magic በሚመስል መልኩ ይሄን ነገር list አደረጉ ማለት ነው። ነገር ግን ከዚህ በፊት ካዳበሩት እውቀትና experience ነው ይሄን መናገር የሚችሉት ማለት ነው። ስለዚህ ይሄን አሉ። በአካባቢው በጣም የሚከበርና የሚወደድ ሰው ነው እንዲህ አይነት ወንጀል ሊሰራ የሚችለው አሉ። ሌላ ደግሞ ተጨማሪ ያሉት ምንድን ነው? ይሄ ግለሰብ በወጣትነቱ bullying አላ የመገለል የደረሰበት ወጣት ነው፣ በትምህርት ቤት high school ላይ ምናምን ማለት ነው። እንደገና ደግሞ በጭንቅላቱ ግን above average የሚባል intelligence ያለው ሰው ነው፣ የማስተዋል ችሎታው ማለት ነው። እንዲህ አይነት ወንጀሎችን የሚሰራ ሰው ደግሞ አሉ ከገደለ በኋላ ከሟች ላይ አንድ ነገር ይወስዳል። ወይ ለምሳሌ መንጃ ፈቃዳቸውን ሊሆን ይችላል፣ ወይ ፎቶዋቸውን፣ ወይ ልብሳቸውን፣ ወይ ጆሮ ጌጣቸውን፣ አንድ ነገራቸውን ይወስድና እንደ trophy፣ ባለፈው እንዳለው እንደ trophy የማስቀመጥ ልምድ አለው ብሎ ይሄን ያጠኑትን የሰሩትን profile ለሳጅን ፍሎቲ ይሰጡታል ማለት ነው።
አው ልክ ነው። አንደኛው እንደ ጀግንነት ነው፣ ሁለተኛ ደግሞ እንደ ማስታወሻ ነው። ምክንያቱም እኚህ ሰዎች ጤናማ አይደሉም፣ በመግደል ይደሰታሉ። እና አንዴ ለምሳሌ ግድያ ለምሳሌ ለ20 ደቂቃ ብቻ ሊሆን ይችላል፣ በ20 ደቂቃ ውስጥ ሊሆን ይችላል ግድያው የሚፈጽሙት። ነገር ግን ለ10 ዓመት ያን ነገር እያዩ ይደሰቱበታል ማለት ነው። ለምሳሌ እኛ አሁን ለምሳሌ ሰው ልጅ ፎቶ ይነሳል። ፎቶ የሚነሳው ምንድን ነው? ያን moment እያስታወሰ ለረጅም ጊዜ ለመደሰት ነው። እኚህም ሰዎች እንደዛ ያደርጋሉ ብሎ ከዚህ በፊት ካናገሯቸው ሰዎች ነው እንግዲህ ይሄን ማለት የቻሉት ማለት ነው። እና እንግዲህ ይሄን document ይይዝና እኚህ ሰዎች ስለ ሮበርት ሃንሰን ምንም ነገር አያውቁም። ነገር ግን ያስቀመጡት ነገር ከሮበርት ሃንሰን ጋር በጣም match ያደርጋል። እና ባለፈው discuss አድርገን ነበር። አንደኛ ተብታባ እንደሆነ አውርተናል። ሁለተኛ እድሜው 40ዎቹ አካባቢ ነው። ሌላ ደግሞ በ community በዛ በሚኖርበት አካባቢ ተወዳጅና እንዲሁም በአቅም ደረጃ ባለሀብት የሚባል ሰው ነው። ይህን ይዞ ሳጅን ፍሎቲ አሁንም ተመልሶ ወደ district ኡ አቃቢ ሕግ ይሄዳል ማለት ነው። ይሄ በቂ መረጃ ነው። ይህን ሰውዬ ለመጠርጠር በቂ መረጃ ነው። ተጨማሪ መረጃ ደግሞ ማግኘት የምችለው የዚህን ሰውዬ ቤትና ንብረት መፈተሽ ከቻልኩ ነው ብሎ ይሄን document አንድ ላይ አድርጎ ይሰጣቸዋል ማለት ነው። እና አሁን ምርጫ ያጡ ይመስላል። እሺ ይሉታል። ከፍርድ ቤትም ያን የቤቱን search warrant፣ የቤቱን መፈተሻ ፈቃድ ማግኘት ይችላል ማለት ነው። እዚህ ሳጅን ፍሎቲ ከሌሎች ወታደሮች ጋር ሆኖ እሱ ሮበርት ሃንሰን ከሚሰራበት የዳቦ ፋብሪካ ሮበርት ሃንሰንን ወደ ፖሊስ ጣቢያ፣ እንዲሁም ደግሞ ወደ አራት የሚሆኑ ወታደሮች ደግሞ ቤቱን ለመፈተሽ ወደ ሮበርት ሃንሰን ቤት ይሄዳሉ ማለት ነው። እና ሁለቱ ነገር በተመሳሳይ ሰዓት ነው የተደረገ ያለው። ሳጅን ፍሎቲ CNN በሰራው document ላይ እንደተናገረው ሮበርት ሃንሰን ጥያቄዎች ስንጠይቀው መጀመሪያ ምን ስለሱ ስለ ጉዳዩ ምን አይነት መረጃ እንዳለን ማወቅ ነው የሱ ፍላጎት እንጂ ጥያቄው መመለስ አይደለም። እና እኛ ማናውቀውን ነገር ከአፉ ላይ መውሰድ አልቻልንም ነበር ያለው። እና ነገር ነው ከዚህ በፊት የተለያዩ ሴቶችን በመድፈር እና አስገድዶ በማፈን እንደተጠረጠረ ስንነግረው እኚህን ሴቶች totally እንደማያውቅ ሳይሆን አዎ አውቃቸዋለሁ፣ ነገር ግን በስምምነት ያደረግነው ነገር ነው፣ ያንጠለጠልኳቸውም fantasy ነው፣ በስምምነት ነው ያደረግነው፣ ከፍያቸው ነው ምናምን ነገር ይላል። ነገር ግን ለዚህ ከሱ ምንም አይነት ነገር ማግኘት አልቻሉም ማለት ነው ከሮበርት ሃንሰን። ነገር ግን ቤቱን ሊፈልጉ የሄዱት አራት ወታደሮች ቤቱ ሲደርሱ የሮበርት ሃንሰን ሚስት ዳርላ የምትባል እንዲሁም ሁለት ልጆቹ እንዲሁም ደግሞ የሮበርት ሃንሰን እናት ቤት ነበሩ። ይህን የፍርድ ቤት ትዕዛዝ ይሰጧታል። እሷም በጣም cooperative ነበረች። በጣም ደንግጣ ነበር እንደማታቅ የሮበርት ሃንሰንን ሁለት ህይወት እንደማታቅና በጣም ደንግጣለች። ነገር ግን ትብብር አድርጋለች ማለት ነው፣ ከፖሊስ ጋር ተባብራለች። ከዛ እዛ የሄዱት ወታደሮች ምርመራቸውን ይጀምራሉ ቤቱ ላይ ማለት ነው። እና ለብዙ ሰዓታት ነው የቆዩት። ቤቱን አንድም ቀዳዳ አንድም ሳያዩ ያለፉት ቦታ አልነበረም። እና ለ3 ለ4 ሰዓት ምርመራቸውን ካደረጉ በኋላ almost በቃ ተስፋ ቆርጠዋል ምንም ነገር እንደማያገኙ። ፖሊስ ጣቢያም ሮበርት ሃንሰን እየተናገረ አይደለም። ጠበቃውን ጠርቶ እንደውም በጠበቃው የታገዘ ምንም አይነት እሱን incriminate ሊያደርግ የሚችል መረጃ ለፖሊሶች ምንም እየሰጠ አይደለም ማለት ነው። እና ሳጅን ፍሎቲ ተስፋ መቁረጥ ውስጥ በሚሆንበት ሰዓት ስልክ ይደወልለታል ማለት ነው። ያ ስልክ የት ነው የሚመጣው? ቤቱን እየፈተሹ ካሉ ሰዎች ነው ማለት ነው። እና ከሮበርት ሃንሰን ቤት ብዙ ነገር ይገኛል። አንደኛው የተገኘው ካርታ ነው፣ map ማለት ነው። እና ያው ሮበርት ሃንሰን አዳኝ ስለሆነ ያው ካርታ ይጠበቃል ቤት ውስጥ፣ እንዳሁኑ Google Map አልነበረም። ስለዚህ ያው የሚንቀሳቀሱት አዳኞች በካርታ ነው። ስለዚህ ካርታ የተጠበቀ ነው። ነገር ግን ወታደሮችን ያስገረመውና ያስደነገጠው ነገር በዚህ ካርታ ላይ 24 ቦታ mark ተደርጓል። X X ምልክቶች አሉ 24 ቦታ ካርታው ላይ ማለት ነው። 24 ቦታ mark መደረጉ maybe ምንም ላይመስል ይችላል። ፖሊሶቹን ይበልጥ ያስደነገጠው አራቱን ቦታዎች ያውቃሉ። እኚህ አራቱ ቦታዎች የአራቱ ሰዎች ሬሳ የተገኙባቸው ቦታዎች ነው። እና ይሄን ያስተላልፋሉ ለሳጅን ፍሎቲ። ግን ይሄን አግኝቶ okay በቃ የምፈልገው መረጃ አግኝተናል ብሎ አልሄዱም። በጣም ፍተሻቸውን ሞራል ሆኗቸው ይሄ ነገር ፍተሻቸውን ይቀጥላሉ። በሚፈትሹበት ጊዜ የሮበርት ሃንሰን ሽጉጦቹን የሚያስቀምጥበት እንደ መደርደሪያ ነገር አለው እና መደርደሪያው ጀርባ ግን ሌላ storage አለ። እና እሱን storage በሚያንኳኩበት ጊዜ ድምፅ ሲሰማቸው ክፍት ቦታ እንዳለ recognize ያደርጉና ያን ሰብሮት ሲያዩት የተደበቀ ሌላ ሽጉጥ ያገኛሉ። ሁለት ሽጉጥ ያገኛሉ። አንደኛው ሽጉጥ አስገድዶ ሲወስዳት ሲድኒ ላይ የተጠቀመው ሽጉጥ ነው። ሌላኛው ሽጉጥ ደግሞ shotgun የሚባለው ከአራቱ ከተገኙ ሬሳዎች ጋር አጠገብ የተገኘ ቀላ፣ እንደዚህ አይነት ቀላ ሊወስድ የሚችል ሽጉጥ ነው ማለት ነው። እና ይሄን ያገኛሉ። ሌላ ደግሞ surprise ያገኙት ነገር አንድ የስጦታ box የምትመስል ነገር ነው ያገኙት። ውስጡን ሲከፍቱ የሴት ልጆች የተለያዩ የሀብል እና የጆሮ ጌጦችን ያገኛሉ ማለት ነው። ይሄን በሚያገኙበት ጊዜ በጣም ደስተኛ ይሆናሉ። ምክንያቱም ቀደም የ FBI agent ኦች እንዳሉት የሚመሳሰል ነገር ነው ማለት ነው። Trophy ያስቀመጠው እንደሆነ ለሚስቱ ያሳያሉ። ይሄ ነገር ያንቺ ነው ብሎ ሲጠይቋት ሚስቱ የእሷ እንዳልሆነ እዛው ትናገራለች ማለት ነው። ይህ በእንዲህ እንዳለ እንግዲህ ስብሰባቸውን ጨርሰው ወደ ፖሊስ ጣቢያ ለመሄድ በሚዘጋጁበት ወቅት ከጎረቤት አንድ ሴት ትመጣና ላናገራችሁ ፈልጋችኋለሁ ትላቸዋለች። ከዛ በኋላ ስታናገራቸው ምን ትላለች? ባሌና ጓደኛው ለሮበርት ሃንሰን እንዲህ ተደፈርኩበት ያለችበት ቀን ላይ ከኛ ጋ ነው ብለው መስክረውለት ነበር። ነገር ግን ውሸታቸውን ነው። ሁለቱም እኔ ጋር ነበሩ፣ እኛ ቤት ነበሩ። ከሱ ጋር እሱ ደግሞ አልነበረም፣ ጓደኛው ስለሆኑ cover አድርገውለት ነው ትላቸዋለች። ከዛ በኋላ እነሱም ሲጠየቁ እኛ just አንድ ሴተኛ አዳሪ ከፍሎ አምጥቶ ነገር ግን ብር ካልጨመርክልኝ ስምህን አበላሻለሁ ስላለች በዛ way ነው የነገራቸውና ለዛም ነው cover ያደረጉለት እንጂ እንዲህ serious case መሆኑ ከፌዴራል ደረጃ በ FBI ደረጃ ጉዳዩ የታየ ያለ ሰው መሆኑን አላወቁም ነበረ። ለፖሊስ የሰጡትን ቃል ያጥፋሉ ማለት ነው። ይሄ ማለት በሲድኒም case መጠርጠር ቻለ ማለት ነው። እና በአሜሪካ ደግሞ አሁን እንዳልነው ይሄ process ተደርጎ አንድ ተጠርጣሪ ላይ መረጃ ከተሰበሰበ በኋላ አቃቢ ህጉ፣ የከተማው አቃቢ ህግ ክስ ለመመስረት jury ዎች ያስፈልጋሉ፣ ሸንጎች ያስፈልጋሉ። ለምሳሌ ምን ማለት ነው? ፖሊስ አንቺ ላይ አቃቢ ህግ አንቺ ላይ የፈለገውን አይነት ክስ መመስረት አይችልም። የሚመሰረተው ክስ ካገኘው መረጃ ጋር የሚቀራረብ መሆን መቻል አለበት። ምክንያቱም አንቺ ከተከሰስሽ 50% ነፃ ልትሆኚ ትችያለሽ፣ 50% በዛ ክስ ሊፈረድብሽ ይችላል። ስለዚህ የተከሰስሽበት ነገር አንቺ ላይ የተገኙ መረጃዎችን ማይመጥን ከሆነ ፍትህ ልታጪ ትችላለሽ ማለት ነው። ስለዚህ ይሄ ከመደረጉ በፊት jury ዎች፣ ማህበረሰቡ የተሰበሰቡ ሰዎች ይቀመጡና ፖሊስ ያጠናከረውን መረጃ ካዩ በኋላ አቃቢ ህግ ደግሞ የከሰሰበትን የክስ አይነት አይተው ሁለቱን አመዛዝነው approve ያደርጋሉ። Approve ካላረጉ አቃቢ ህግ ክሱን መቀየር አለበት። በመሆኑም ሮበርት ሃንሰን ላይ በመጀመሪያ ደረጃ የግድያ እንዲሁም የአስገድዶ መውሰድ ክስ ይከሱታል። ከዛ በኋላ ደግሞ በዚህ ክስ ላይ ደግሞ የፍርድ ሂደት February ላይ እንዲጀመር፣ በ1982 February ላይ እንዲጀመር ይወስናሉ ማለት ነው። እና በዚህ ጊዜ ደግሞ ከ October እስከ February ድረስ ያለውን ጊዜ ፖሊስ አንደኛ ቅድም ያልኩሽን አራት በሮበርት ሃንሰን ካርታ ላይ የተገኙ አራት ነጥቦች ትክክለኛ የአራቱ ሬሳ የተገኘበት መሆኑን ያጣራል። እንዲሁም የተገኙ ሀብሎቹ ደግሞ የሴቶቹ መሆኑን እንደዚሁም ያጣራል፣ ያረጋግጣል ማለት ነው። እንደገናም ደግሞ በ ballistic testing የሚባል ይሄ በሽጉጡ በሮበርት ሃንሰን ሽጉጥ ላይ በተደረገ ደግሞ ምርመራ ደግሞ ቀላው በትክክል ከሮበርት ሃንሰን ሽጉጥ ስለመውጣቱ ያረጋግጣል ማለት ነው። ከዛ በኋላ ፍርዱ ሊጀምር 15 ቀን ሲቀረው ሮበርት ሃንሰን በጠበቃው አማካኝነት ለወታደሩ ይሄን case የያዘውን ለወታደር contact በማድረግ confess ያደርጋል ማለት ነው። ያምናል። 17 ሰው እንደገደለ ያምናል ማለት ነው። ነገር ግን ይሄን ከማመኑ በፊት ስምምነት እንደሚፈልግ ይነግራቸዋል። ስምምነቱ ምንድን ነው? አንደኛ በአራቱ ግድያዎች ብቻ እንደሆነ፣ ሁለተኛው ደግሞ ይሄ ነገር ይሄ የሱ case በአጠቃላይ ሚዲያ ላይ ትኩረት እንዳያገኝና ያ ከሆነ እንደሚያምን ይናገራል ማለት ነው። ይሄ ደግሞ ለፖሊስ ትልቅ ነገር ነው። ምክንያቱም አንድ ወንጀለኛ አመነ ማለት ወደ ፍርድ ሳይሄድ የተከሰሰበት ክስ ላይ እርምጃ ይወሰድበታል ማለት ነው። ነገር ግን አላምንም ካለ፣ deny ካደረገ jury ዎች ተሰብስቦ ነው ይሄን case የሚያዩት እና jury ዎች ተሰብስበው ደግሞ ማለት 50-50 ነው ማለት ነው። እና ይሄ በመሆኑ ደስተኞች ነበሩት። በዚህም ተስማሙ። ሮበርት ሃንሰንም 17 ሰዎችን በአጠቃላይ እንደገደለ ያምናል። ከዛም በላይ ደግሞ 30 ሴቶችን ላይ እንደደፈራቸው፣ አብዛኛው እኚህ ሴቶች የተደፈሩ ሴቶች የሴተኛ አዳሪ ስራ ላይ እንዲሁም ደግሞ የቡና ቤት ላይ የሚሰሩ ሴቶች እንደሆኑ ያምናል ማለት ነው። ከዛ በኋላ ይህን በማድረግ እንዲሁም ደግሞ ካርታው ላይ ያሉትን 24 ቦታዎች፣ ያው X ስትባል ትንሽ ቦታ አይደለችም። በካርታው ላይ ስትሆን በጣም ወደ ትልቅ ሄክታር የሆነ መሬት ነው እና ያን ሁሉ ሄክታር መሬት ደግሞ ቆፍሮ ሬሳ ማግኘት በጣም ይከብዳል ለፖሊስ። እና ሮበርት ሃንሰን አንደኛው የተስማማው ነገር ምንድነው? እኚህ 17 ሰዎችን የገደለበትን ቦታ ፖሊሶች እንዲያገኙ ለመርዳት ነው ማለት ነው። በዚህም መሰረት በአፕሪል 24 1984 ሱ ሉና የምትባል እንዲሁም ደግሞ ሞሊ ላርሰን የምትባል ሴት ሬሳ ማግኘት ቻለ ፖሊስ። በሚቀጥለው ቀን ደግሞ ዳርሊን ፍሬ የምትባል እንዲሁም በቀጣዩ ቴራሳ ዋትሰን እና አንጀሊካ ፊተር የምትባል ሁለት ሰዎች ተገኝተዋል ማለት ነው። May ወር ላይ ደግሞ ከአንድ ወር በኋላ ደግሞ የታማራ ፒተርሰን እና ሊሳ ፌሬራን ሬሳዎች መገኘት ችለዋል ማለት ነው። እና ቅድም እንዳልኩሽ ለአራቱ ብቻ ፖሊስ ከዚህ በፊት ስለሚያውቀው የአራቱ ሰዎች ላይ ብቻ ነው ያመነው ማለት ነው። ሌላው ላይ ሊከሱት አይችሉም። አሁን በተገኙት ሬሳ ላይ ሊከሱት አይችሉም፣ deal ስላላቸው ማለት ነው። በዚህ በተከሰሰበት ወንጀል ዳኛው 461 ዓመት ከእድሜ ይፍታ፣ እድሜ ይፍታ ማለት እድሜ ልክ ማለት ነው። ሁለቱን አንድ ላይ አድርገው ፈርዶበታል ማለት ነው። ሮበርት ክርስቲያን ሃንሰን ፍርድ ቤቱ ያስተላለፈበትን የእስር ቅጣት ፔንስልቬኒያ በሚገኘው የፌዴራል ማረሚያ ቤት መከታተል ጀመረ። ባለቤቱም እዛው በአላስካ ከተማ በሰው ከፍተኛ የሆነ መገለል ይደርስባታል። የሮበርት ሃንሰን ፍርድ እንደተጠናቀቀም እሷም የፍቺ ጥያቄዋን ለፍርድ ቤት ታስገባለች። ፍርድ ቤቱም ጥያቄዋን ልክ እንደተቀበለ የአላስካ ከተማ ለቃ ወደ ሌላ የአሜሪካ state ትሄዳለች። ሮበርት ክርስቲያን ሃንሰንም እዛው ፌዴራል ፍርድ ቤት ውስጥ እንዳለ በ2014 በ74 ዓመቱ ከዚህ ዓለም በሞት ይለያል። ብዙዎቻችን እንግዲህ እንዴት ሮበርት ሃንሰን እኚህን ሰዎች እንደገደለ መረጃ አልነበረንም ነበር። በቶም የተጻፈው Murder at 40 Below በሚለው መጽሐፉ ላይ ነው እንግዲህ ሮበርት ሃንሰን በምን አይነት አሰቃቂ ሁኔታ እኚህን ሴቶች ሲገድል እንደነበረ ለመጀመሪያ ጊዜ public የህዝቡ ማወቅ የቻለው። እንግዲህ ሴቶችን ከደፈረ በኋላ እንደተናገርነው ሮበርት ሃንሰን አላስካ በሚገኘው ምድረ በዳ ይዟቸው ይሄድ ነበር። እዛም በመሄድ እንግዲህ የ summer house ያልነው cabin ቤት ውስጥ ያስቀምጣቸውና አውቆ የተኛ በመምሰል እኚህ ሴቶች እንግዲህ ሮበርት ሃንሰን በሚተኛበት ወቅት የማምለጥ እድል ያላቸው ይመስላቸውና ለማምለጥ ይሞክራሉ። ነገር ግን በጣም አካባቢ በጣም ሰፊ የሆነ ምድረ በዳ ስለሆነ ወዴትም መሄድ አይችሉም። እሱም አረመኔ ተግባር የሚጀምረው ያኔ ነው። ምክንያቱም እኚህ ሴቶች ወደ ጫካው ነፍሳቸውን ለማትረፍ በሚገቡበት ጊዜ እሱም ደግሞ ልክ ከዚህ ቀደሞቹ እንስሳቶችን ሲያድን እንደነበረው ሁላ አሁን ደግሞ ሰዎችን ማደን ይጀምራል ማለት ነው። እና አውቆ አባን በመስጠት እኚህ ሴቶች እንዲያመልጡ ካደረገ በኋላ ያድናቸዋል ማለት ነው። እና ብዙዎቹ ሴቶች የተገኙ ሴቶች ከጀርባ ተመተው ነበረ የተገኙት ማለት ነው። እና ይሄ የሚያሳየው ምን ያክል ይሄ ሰውዬ ከሰው ደረጃ የወረደ መሆኑን ነው የሚያሳየው። እና እኚህን ሴቶች እንደ እንስሳ፣ እንደ ተኩላና እንደ ሚዳቋ ነው እንግዲህ አድኖ የገደላቸው። እና ይህን detail እንግዲህ በመጽሐፉ ቶም አስቀምጦታል። እና እድሉ ካላችሁ ይሄ መጽሐፍ ብታነቡት ጥሩ ነው ብለን እናስባለን። ሮበርት ሃንሰን በሞተበት ዕለት CNN ሮበርት ሃንሰንን ለእስር ላበቃው ሳጅን ፍሎቲ ደውሎለት ነበር። እና ሳጅን ፍሎቲ ምንድን ነው ያለው? በዚህ ቀን መዘከር ያለበት ሮበርት ሃንሰን ሳይሆን ሮበርት ሃንሰን የገደላቸው ሰዎችና ቤተሰቦቻቸው ናቸው ብሎ ነበር። ሮበርት ሃንሰንን በተመለከተ እቺ ዓለም የተሻለ ቦታ ሆናለች እሱ በሞቱ ብሏል። እንግዲህ ብዙ ጊዜ ሰው ሲሞት እቺ ዓለም አጣችው ነው የሚባለው። ነገር ግን ሮበርት ሃንሰን በመሞቱ እቺ ዓለም የተሻለ ቦታ ሆናለች ነው ያለው ሳጅን ፍሎቲ።
በጣም በቃ ከዚህ ታሪክ የሰው ልጅ ምን ያህል ውስጡ የሆነ የአረመኔነት ባህሪ ካዳመጥነው more እያዳበርን የምንመጣበት ሁኔታ ነው ያየሁበት። እና ከዚህ ታሪክ ነው በጣም interest ያደረገኝ እነዛ የ FBI agent ኦች ይሄ ምርመራ አድርገው እንደዚህ አይነት ጥናት የሰው ልጅ ላይ የሰው ልጅ ምን አይነት ባህሪዎች ይኖሩታል የሚለውን ነገር በዚህም ደረጃ ጥናት አድርገው እንትን የደረሱበት ይሄ ሳይንሳዊ የሆነ ምርምራቸው በጣም ነው ያስገረመኝ። ምክንያቱም አሁን ባለን እኛ እንኳን በኢትዮጵያ ነባራዊ ሁኔታ የሰው ልጅ በጅምላ ጭፍጨፋ እያለቀ ነው ያለው።
እና በጣም በቃ በሚያሳዝን ሁኔታ የሰው ልጅ እንዲህ ያደርጋል እንዴ የምንለውን ነገር የሆነ ጥያቄን መልስ በከፊሉ የሆነ ያገኘሁበት ነገር ነውና ይሄ የሰው ልጅ ባህሪው ከውስጡ ላይ እንደዚህ አይነት ይሄ የአረመኔነት ምንድነው የሰይጣን መንፈስ የተላበስን ሰዎች ውስጣችን ላይ ካለ ያንን መንፈስ ማስወገድ ካልቻለን እንደዚህ የከፋ ድርጊቶችን የሰው ልጆች ላይ ልንፈጽም እንችላለን። እና አሁን ባለው ነባራዊ ሁኔታ ይሄንን ነው ቆም ብዬ እንዳስብ ያደረገኝ። እና በጣም የዚህ የሮበርት ሃንሰን ፍጻሜ እንደውም ከዚህ በከፋ መልኩ ቢሆን ነው እንደኔ በጣም ያስደስተኝ። እና በ75 ዓመቱ እውነት ነው ከዚህ ዓለም በሞት በመለየቱ ለዚህ ዓለም እረፍት ነው እንጂ እንዴት ነው ሀዘን አይደለም፣ ደስታ ነው መሆን ያለበት። ውድ አድማጮቻችን የሮበርት ሃንሰን ታሪክን በዚህ ያጠናቀናል። ፕሮግራማችንን ከወደዳችሁት በፌስቡክ page ኣችን፣ በዩቲዩብ፣ በቴሌግራም፣ በአፕል ፖድካስት፣ በጉግል ፖድካስት እንዲሁም በ website ኣችን www.የጨለሙልቦች.com ላይ share፣ like በማድረግ ለወዳጅ ዘመዶ ያጋሩልን። ሳምንት በአዲስ ፕሮግራም እስክንገናኝ ቸር ሰንብቱ።